ሃሎ ናቲ፣ ስማኝማ፣ ሰላም ስለኔ ምንም ነገር እንዳታውቅ አደራ። አጠገብ ከሆነች ደግሞ ጥንቃቄ አድርግ። አንዱን እንኳን ብታውቅ የኔና የእሷ ፍቅር ብቻ ሳይሆን ያንተም ወንድምነት ከመሬት በታች እንደሚቀበር እንዳትዘነጋ።
በሹክሹክታ ተናግሮ ንግግሩን እንደጨረሰ የሱን ምላሽ ሳይጠብቅ ስልኩን ዘጋው። የሹክሹክታው ምንጭ ከሱ አልፎ ጎረቤት እንዳይሰማው ያሰበ ይመስላል። ናቲ ደጋግሞ ቢደውልለትም ድጋሚ ሊያወራው ግን አልፈለገም። ወዲያውም የተኛበትን አልጋ ሳያነጥፍ ፊቱን የለበሰውን ቲሸርት ምራቅ በማስነካት እንደ ድመት እያበሰ ከቤቱ ወጥቶ ቀኑን በእርምጃ ጀመረ። በመንገዱ ላይ ሰላም ለሚሉት ሰዎች እንኳን ተገቢውን ምላሽ አይሰጣቸውም። ብቻ ዝም ብሎ ይጓዛል። እርምጃው እጅግ ፈጣን ከመሆኑ የተነሳ አንዳች እንዳይደርስበት የሚሸሸው አካል ያለ ይመስላል። የጠዋቷ ጀንበር ብቅ ብላ አካባቢውን የተወሰነ አሙቃታለች። ከአቡነ ተክለ ሃይማኖት ቤተ ክርስቲያን ቅዳሴ አስቀድሰው የሚመለሱ ምዕመናን አካባቢውን በመጠኑም ቢሆን ሞቅ ደመቅ አድርገውታል። ሄኖክም ምንም የተለየ ስሜት ሳይታይበት በመጣበት ፍጥነት ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ብሎ ከተሳለመ በኋላ እንዲህ ሲል ጸለየ።
እንግዲህ አምላኬ የልቤን አንተ ታውቃለህ። አንድ ቀን እንደምመለስ አምናለሁ። ዛሬ የምሰራውን ኃጢአቴን አንተ ይቅር በለኝ። በቃ ምንም ማድረግ ስለማልችል ነው። አንተን ማስደሰት ባለመቻሌ በጣም አዝናለሁ። ይቅር በለኝ። ሰላምንም ሰላም አድርግልኝ። በሰላም አውለኝ። አንተ ከኔ ጋር ሁን አምላኬ፣ ይቅር በለኝ
ብሎ በመጀመሪያው ፍጥነት ጉዞውን ቀጠለ። ትንሽ እንደተጓዘም ሄኒ ሄኒ የሚል ድምፅ ከበስተጀርባው ሰማ። ጥሪው ደግሞ የእጮኛው የሰላም መሆኑን ሲያውቅ እንደ ሎጥ ሚስት የጨው ሐውልት ሆኖ መቅረትን ተመኘ። ባለበት ቦታ የተወሰነ ከቆመ በኋላ ሲፈራ ሲቸር ወደ ኋላው ሲዞር
እንዲህ አንተ በሰላም ነው? ይህን ያክል ስጠራህ እንኳን አትሰማም? እግዚአብሔር ይመስገን። እንዴት አደርሽ? ጠዋት እኮ የደወልሽልኝን አይቼ ስደውልልሽ ስልክ አታነሽም።
እኔማ አደዋወሌ ቅዳሴ አብረን እንድንሄድ ነበር፣ ግን ስልክ አታነሳም።
አዎ ማታ እኮ ትንሽ አመሸውና እንቅልፍ አሸነፈኝ። አንቺ ግን ደህና ነሻ?
ሄኖክ የሚያወሩበት ርዕሰ ጉዳይ ቤተ ክርስቲያን ላይ አተኩሮ እንዲቆይ አልፈለገም። ሰላም የተፈጠረ ነገር እንዳለ እየገባት
እኔማ ደህና ነኝ፣ አንተ ግን ሰላም አትመስልም። ደግሞ አቅፈ ሰላም አትለኝም እንዴ?
ብላው ልታቅፈው ቀረብ ስትል ወደ ኋላዋ ፈገፈገ። ማታ ሲጠጣ ማምሸቱን እንድታውቅበት አልፈለገም። ሰላምም ስሜቷ ተቀያየረና
አልገባኝም፣ የተፈጠረ ነገር አለ?
ሄኖክ ከድንጋጤው የተነሳ ከናፍርቱ ተንቀጠቀጡ። ምን ብሎ እንደሚመልስላት ግራ ገብቶት የአእምሮውን ማጀት ሲያስስ ቆየና
አረ ምንም የተፈጠረ ነገር የለም። ግን ማለት ምን ሰምተሽ ነው? እኔ የማላውቀው የተፈጠረ ነገር አለ እንዴ?
ይበልጡኑ ተንተባተበ። ሰላምም ግራ ገብቷት አይን አይኑን ብቻ እየተመለከተች ቆየች። የሁለቱን መደነጋገጥ ልብ ብሎ ለተመለከተ ሰው በመካከላቸው ፍቅር ሳይሆን ጥላቻ የነገሰ ሊመስለው ይችላል። እሷም በግራ መጋባት ውስጥ ቆየችና
ሄኖክ በማየ ሞት ይሁንብህ፣ የተፈጠረ ነገር ካለ ንገረኝ። እንዴ ምን ሊፈጠር ይችላል? ማለቴ አንቺ ጋር የተፈጠረ ነገር አለ?
ሰላም ጥያቄዋን መልሶ ሲጠይቃት ይበልጡኑ የግራ መጋባት ውቅያኖስ ውስጥ ሰጠመች።
እንዴ ምን ሆነሃል ሄኒ? በማየ ሞት ይሁንብህ፣ ያጠፋከው ጥፋት ካለ በግልጽ ንገረኝ። ሄኒ። አረ እንዴ እኔ ያጠፋሁት ጥፋት ምንም የለም። ቆይ ደግሞ ምን ላጠፋ እችላለሁ? እሺ ዛሬ እሁድ ነው። ቅዳሴ አላስቀደስክም፣ ስልኬን አታነሳም። በዛ ላይ ተሳልመክ ስትመለስ እንኳን በጣም እየተፋጠንክ ነበር። አለባበስህም የማውቀው የሄኖክ አለባበስ አይደለም። እንዲህ ስትሆን እያየሁህ እንዴት ደህና ነክ ብዬ ልመን? ቆይ እሺ እኔና አንተ ከተገናኘን ስንት ጊዜያችን ነው?
ሁልጊዜ እኮ busy ነህ፣ ሁልጊዜ ባተሌ፣ ሁልጊዜ ነገ። እሺ እንዴት ልመን? አግኝተኸኝ እንኳን ትጠመጠምብኛለህ ብዬ ስጠብቅ ጭራሽ ሰላም ልትለኝ እንኳን አልፈለግክም። እሺ እኔ ያጠፋሁት ጥፋት ካለ ለምን አትነግረኝም? አውቃለሁ እኔ በደለኛ ነኝ። አንተ የምታውቀው ቤተ ክርስቲያን መግባት መውጣቴን ብቻ ነው። ነገር ግን የኔን ኃጢአትና በደል የሚያውቀው እግዚአብሔር ነው። ከነ ኃጢአቴም ቢሆን ከቤቱ መራቅን ስላልፈለኩ ብቻ እገባለሁ፣ እወጣለሁ። አንድ ቀን እግዚአብሔር እንደሚመልሰኝ አምኜ እንቀሳቀሳለሁ። ተስፋን የሰጠን አምላክ የታመነስ አይደል ሄኒ?
ሰላም እሱን ልታረጋጋ በምትናገረው ንግግር ውስጥ የሄኖክ አእምሮ ይበልጡኑ ሲጨናነቅና ሰውነቱ ሲርድ ታወቀው። መጠነኛው ጭቅጭቃቸው በመጠኑም ቢሆን ቅዳሴ አስቀድሰው የሚመለሱትን ምዕመናን ቀልብ ከመሳብ አልቦዘነም። ብቻ በሁለቱም ልቦና ውስጥ የተሸሸገ ፍራቻ እንዳለ ሁኔታቸው ያሳብቃል። በጋራ ቅዳሴ ካስቀደሱ፣ በጋራ መንፈሳዊ ጉዞ ካደረጉ በጣት ለመቁጠር የሚያዳግቱ ጊዜያትን አሳልፈዋል። በመጀመሪያዎቹ የፍቅር ጊዜያቶች ከተለያዩ መንፈሳዊ ጉዞዎች ባሻገር ስጋና ደሙን እስከ መቀበል ድረስ የሚደርሱ በርካታ መንፈሳዊ ተሳትፎዎችን በጋራ ያደርጉ ነበር። የሄኖክ መንፈሳዊ ሕይወት እጅግ በጣም ጠንካራ ከመሆኑ የተነሳ ለበርካቶች ሕይወት መለወጥ ትልቅ ሚና ነበረው። ነገር ግን በሱስ ዓለም ውስጥ ተጠምዶ የሚኖረውን የሰላምን ወንድም ናትናኤልን ከሱስ ለማውጣት ብሎ እሱም ሳያስበው ሱሰኛ ሆነ። ከሰላም እየተደበቀ መጠጣትና መቃም፣ ማጨስና መጨፈር ልማዱ ሆነ። በመጀመሪያዎቹ ሳምንታት ከራሱ ጋር እየተሟገተም ቢሆን ሰላምን ያገኛት፣ ቤተ ክርስቲያንም ይሄድ ነበር። ነገር ግን ሱስ እሱነቱን ሲቆጣጠረው ከሰላምም ከቤተ ክርስቲያንም እየሸሸ መጣ። መጠጡን ሲል ሲጋራው፣ ሲጋራውን ሲል ጫቱ እየተፈራረቀበት ከሰውነት ጎዳና እንዲወጣ አደረገው። እንደ ቀልድ የገባበት የሱስ ዓለም የሄኖክን ሕይወት አመሰቃቀለው። የፍቅረኛውን ወንድም ከሱስ ለማውጣት የሄደው ሄኖክ በሱሰኞች ወንበር ላይ ተቀመጠ። ናትናኤልን ወደ ሙሽራው ድግስ ሊመልሰው የሄደው ሄኖክ እንደ ዴማስ ዓለም አስራ አስቀረችው። ሰላም ለምን እንደሚሸሻት ለምንስ እሱነቱ እንደተቀየረ አውቃ ልትረዳውና ልትረዳው ብትሞክርም ሄኖክን ግን መመለስ አልቻለችም። በተደጋጋሚ ትደውልለታለች፣ እሱም አይመቸኝም እያለ ሸፋፍኖ ያልፋል። በተደጋጋሚ ሰፈሩ ድረስ ሄዳለች። ሄኖክ ግን ማልዶ ወጥቶ አምሽቶ ስለሚገባ እንዲህ በቀላሉ ሊገኝላት አልቻለም። በንስሐ አባታቸውም ቢሆን አስፈልጋው ነበር። እሱ ግን የማይገመት ሰው ከሆነ ወራቶች ተቆጥረዋል። ዛሬ ግን ድንገት አግኝታው በቀላሉ አልለቅህም አለችው።
ሄኒ፣ ካላንተ ማን አለኝ? ከእግዚአብሔር በታች ያለከኝ እኮ አንተ ነህ። አለኝ የምለው ወንድሜ እንኳን በሱስ አረንቋ ውስጥ ሰጥሞ እንኳን ለኔ ለራሱም መሆን ተስኖታል። ታዲያ አለኸኝ ብዬ ሳልጨርስ እንዴት ትርቀኛል? ስለ ነጋችን ካወራን ስንት ጊዜ እንደሆነን ግን ታውቃለህ? ቤተ ክርስቲያን ከሄድን፣ ቅዱሳት ምስጢራትን በጋራ ከተሳተፍን ምን ያህል ጊዜ እንዳሳለፍንስ አውቀኸዋል? ሄኒ?
ሄኖክ ይበልጡኑ ተጨናነቀ። ይበልጡኑ እሷን ማግኘቱ ስህተት እንደሆነ አእምሮው ይነግረው ጀመር። እንደምንም ብሎ ራሱን ካረጋጋ በኋላ
ሰላሜ፣ እባክሽ በጸሎትሽ አስቢኝ። እግዚአብሔርን ይቅር በለው ጻድቁንም አስምሩት ብለሽ ጸልይልኝ። አሁን ግን እቸኩላለሁ። ይቅርታ፣ ነገ ጠዋት እደውልልሻለሁ። እሺ ሰላሜ
ብሏት የእሷን ምላሽ ሳይጠብቅ በቆመችበት ትቷት ሄደ። ሰላም አንዳች መንፈስ እንደተጠናወተው ሰው ባለችበት ድርቅ ብላ ቆመች። አንደበቷ ሳይናገር አይኖቿ እንባ ፈሰሱ። ከደቂቃዎች በኋላ ግን ተመልሳ ወደ ቤተ ክርስቲያኑ ቅጥር ገባች። አይኖቿ በእንባ ሞልተዋል። ልቦናዋ ተሰብሯል። የያዘችው ነገር ሁሉ በመርገምት የተሞላ መስሎ ተሰምቷታል። እሷ ወደ ቤተ ክርስቲያን ቅጥር ስትገባ ሄኖክ ደግሞ የአስፓልቱን ዳር ይዞ እምባውን ቁልቁል እያዘራ ብቻውን እያወራ ጉዞውን ቀጠለ።
አንተ ብርታቱ ነኝ፣ አንተ ጉልበቱ ነኝ። ተሸንፌያለሁ። የትናንቱ ልጅህ ካንተ ርቄያለሁ። ጌታ ሆይ እርዳኝ። ስለ እናትህ ብለህ የትናንቱን ሄኖክን ዳግም መልሰኝ እባክህ አምላኬ
እያለ ጉዞውን ቀጠለ። የሱ ጉዞ የነበረው ወደ ሱስ አደባባይ ነው። የሰላም ደግሞ ወደ መማፀኛ ከተማዋ ወደ ቅድስት ቤተ ክርስቲያን። ሰላም ገረገራው ላይ ድፍት ብላ
አባቴ ሄኖክን መልስልኝ፣ እኔው ልኬው እኔው አጣሁት። በዓለም ወጥመድ ተጠምዶ እንዲቀር አደረግኩት። የኔ ጌታ እሱን ይቅር ብለህ ስለ እሱ እኔን ቅጣኝ። አንተን ከሚያገለግልበት አንተን ከሚያመልክበት እንዲቀር ያደረግኩት እኔ ነኝ። ወንድሜን ለማትረፍ ብዬ እጮኛዬን አጣሁት። አባቶች ይቅር በለኝ
እያለች ስታለቅስ ራቅ ራቅ ብለው ለተቀመጡት ምዕመናን ጭምር ይሰማ ነበር። ሄኖክ ናቲ የሚቅምበት ቦታ እንደደረሰ ምንም አይነት ሰላምታ ሳይሰጠው ዘርፈጥ ብሎ ተቀመጠ። የሲጋራው ጭስ ጠባቧን ክፍል አፍኗት የሚያስላት እስኪመስል ድረስ ይንቦለቦላል። ከናቲ እግር ስር የተከመረው የጫት ገረባና የሲጋራ ትራፊ ከነጋ የተከማቸ ሳይሆን ለሳምንታት ሲሰበሰብ የቆየ ይመስላል። የሄኖክን ሁኔታ ያስተዋለው ናቲም ደግሞ ዛሬ ምን ሆነሃል? አለው። ሄኖክ ምንም ሳይናገር ከጫቱ ቀንጠስ ቀንጠስ አድርጎ አፉ ውስጥ ጎዘጎዘው። ትንሽ ቆይቶም ሲጋራውን ከናቲ እጅ ላይ ቀበል አድርጎ በአንድ ትንፋሽ ምጎ ጨረሰው። እንደዚህ ሲሆን አይቶት የማያውቀው ናቲ በሁኔታው ግራ እየተጋባ የሆንከው ነገር ካለ ለምን አትናገርም? ሲል ጠየቀው። ሄኖክ ግን አሁንም ፈጥኖ ምላሽ ሊሰጠው አልፈለገም። ትንሽ ቆይቶም
የሰላሜ ነገር ጨንቆኛል። ክፉኛ እየተጎዳች ነው። በጣም ከስታ ተጎሰቋቅላለች። ምን ሆነሃል ስትለኝ ዝም አልኳት እኮ ቀጥ አልኳት። ምን ልበላት? ናቲን ልታደግ ሄጄ ራሴን አጣው ልበላት? ቆይ ምን ልበላት? እሷ እኮ ካጠፋውም ይቅርታ አድርግልኝ ትለኛለች። እሺ ምን ልበላት? ምን ብዬ ልመልስላት?
ከዓይኖቹ የሚፈሰው እንባ የሲጋራው አመድ ላይ እያረፈ መጠነኛ አቧራ አስነሳ። ናቲም የተወሰነ ከቆየ በኋላ
ለምን እውነታውን አትነግራትም? ምን ብዬ ነው የምነግራት? እንደምቅም፣ እንደምጠጣ፣ እንደማጨስና እንደምጨፍር ነው የምነግራት?
አዎ ንገራት። እስከ መቼ ድረስ ደብቀሃት ትኖራለህ? እውነታውን መጋፈጡ አይሻልህም? አለው። ሄኖክ ድንገት ንዴቱ ገንፍሎ ወጣ።
ምን እያልክ ነው? ሰላም እኮ ናት የወደፊት ሚስቴ፣ የልጆቼ እናት ትሆናለች ብዬ ከሴቶች መካከል የመረጥኳት ልዩ ሴት። እንዴት ነው ለእሷ ሱሰኛ ሆኛለሁ ብዬ የምነግራት? ንገረኝ፣ እንዴት ብዬ ነው የምነግራት? ተረጋጋ። ይልቅ ብትነግራት ይሻላል። ሰላም ሁሉንም ነገር አውቃለች። ዝም ያለች ስላላወቀች ሳይሆን አንተ ከቤተ ክርስቲያን እንዳትርቅ ከሷም እንዳትሸሽ ፈርታ ነው። ሰላም እንደምትቅምም እንደምታጭስም ታውቃለች። እኔን ለማትረፍ ብለክ ራስህን በማጣት አዝናለሁ። አሁን ደግሞ የምታፈቅራትን ሴት እንዳታጣት ብትነግራት ይሻላል
ብሎት ወደ መቃሙ ተመለሰ። ሄኖክ ባፉ የያዘውን ጫት እየተፋ ከተቀመጠበት ተስፈንጥሮ ተነሳ። ሰላምን ለማግኘትም ወደ ቤተ ክርስቲያን ሲሮጥ ሄደ። ሰላም ከገረገራው ላይ እንደተቀመጠች ሁሉም ምዕመናን ከቤተ ክርስቲያን ቅጥር ወጥተው ብቻዋን ቀርታለች። አይኖቿ ቀልተው ጉንጮቿ ደግሞ በእንባ ረጥበዋል። ሄኖክ እንዴት ሆኖ እንደደረሰ ባያውቅም ድንገት ከጀርባዋ ቆሞ አንድ እጁን ትከሻዋ ላይ አሳረፈው። ሰላም ደንግጣ ስትዞር ሄኖክ ከናፍርቶቹ ጠቁረውና ደርቀው አይኖቹ ፈጠው ከጀርባዋ ቆሞ አገኘችው። የዚህኔ ይበልጡኑ ደነገጠች።
ሄኖኬ
አለችው በሚያሳሳ ድምፅ። እሱም
ሰላሜ ረከስኩብሽ አይደል?
አላት።
በፍጹም በፍጹም አልረከስክብኝም። ጥፋተኛዋ እኮ እኔ ነኝ። ወንድሜን እያወቅኩት እሱም መልስልኝ ብዬ አንተን ለፈተና ዳረግኩክ። ሄኖኬ፣ አንተ ደበከኝ እንጂ እኔ እኮ ሁሉንም ነገር አውቀዋለሁ። ግን እንደማውቅ ካወቅ ፈጽሞ ከኔም ከቤተ ክርስቲያንም እንዳትርቅ ስለፈራው ከጎን ለመሆን ብቻ ወሰንኩኝ
ብላው ዳግም አለቀሰች። እሱም አብሯት አለቀሰ። ቁጭ ብለው ስለ ሁሉም ነገር ካወሩ በኋላ ከንስሐ አባታቸው ጋር መክረው ሱባኤ ለመግባት ቀጠሮ ይዘው ተለያዩ።